የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ፖሊሶች የማንደፍሮ ምሽት ቤትና የዊንታናን ጫት ቤት ሐሺሽ ይጨሳል ይከፋፈላልን ብለው በመፈተሻቸው ለጊዜው ምንም ባያገኙም ማንደፍሮ የጠቆመበትን ሰው እያፈላለገ ነው። ከዘገየ ጋርም በአዲስ መልክና ሁኔታ ሐሺሽ እንዴት ማስጨስና ማከፋፈል እንደሚቻል ሲነጋገሩ እንዳለ ዊንታና ደውላ ባዶዬን ቀረው ብላ እየጮኸች አለቀሰች። ኤልያስ በአደንዛዥ እጽ አእምሮ ተቃውሶ ሆስፒታል ገብቶ እየተረዳ ነው። እነ ረቂቅም ለሕክምና ገንዘብ የሚያገኙበትን እየተመካከሩ ነው። ወይዘሮ ውባለምና ፍሬዘውድ ስለ ስራ ቅጥር ተነጋግረው ፍሬዘውድ ተነስታ ልትሄድ ስትል አዙሯት ልትወድቅ ስትንገዳገድ ወይዘሮ ውባለም ለእርዳታ ተጣሩ። ኤልያስን ለማሳከም ስለ ሕክምና ወጪው እነ ረቂቅ ሲነጋገሩ ሙና አባቷን ገንዘብ ጠይቃ ልታሳክመው መወሰኗንና ስልክ ልትደውልለት መሆኗንም ገልጽን ነበረ። የሳምንት ክፍል 120 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 121 ነው።
እሺ ዊንታና ከሰስሽ?
የምመጣው ከየት ነው ብለህ
እና ፖሊሶች ይዘሽ ወይም አብሮሽ ያልመጡት ለምንድን ነው?
ምን ይሰራሉ?
ምን ይሰራሉ ማለት ምን ማለት ነው? የበለጠ ምርመራ ያደርጋሉ። እዚህ ቤት የምትሰራው እያንዳንዷ ሴትም የምታውቀውን ትጠይቃለች። ካስፈለገም እየተገረፈ።
አያስፈልግም፣ አያስፈልግም። የገዛ ልጄ ጉድ ሰርታኝ የሰው ሰው ማስቀጠቅጥበት ምክንያት የለም።
እኔማ ወዴት እንደሄደች ፍንጭ ሊሰጡ ይችላሉ ብዬ ነው።
አያስፈልግም አልኩኝ ማንደፍሮ። ጉዳይ በሙሉ ጉድ ከሰራችን ጄሪ ጋር ነው።
እሺ አሁን ተረጋጊ።
እንደ ድመት ድምጿን አጥፍታ አድባችና ጉድ ሰርታኝ ውልቅ አለች። ወይኔ ዊንታና፣ ወይኔ።
ቆይ ይሄ እንደሚሆን የሚያመለክት ምንም ፍንጭ አላየሽባትም ነበር?
ምን ፍንጭ አይባታለሁ? ቤት ውስጥ ዘግቼ አንድ ሁለት ቀን ከቀጣኋት በኋላ ልክ ገብታ ነበር። እንዳስፈራራዋት ከፍቅረኛዋ ጋር ቆመች። የማዛትም በሙሉ ያለምንም ማንገራገር ትፈጽም ነበር።
አንቺም በዚህ ተዘናጋሽና ገንዘብ የምታስቀምጭበትን በሙሉ አሳይሻት፣ ተቆጣጣሪም አደረግሻት።
ቆይ እስኪ ልብስና ጫማ ግዢ ብለህ ገንዘብ ስትሰጣት አልፈልግም ብሩ አንቺ ጋር ይቀመጥ የምትል ሴት እንዴት ነው ተሰርቀኛለች ብለህ የምጠረጥረው?
መፍራት የረጋ ውሃን ነው የሚባል ብሂል መኖሩን ብታቂ አትሸወጅም ነበር። አይዞሽ፣ አሁንም ፖሊሶች በጥቂት ቀናት ውስጥ እንደሚይዟት አትጠራጠሪ። እኔም ለማውቃቸው ሰዎች ስለነገርኩ ሩቅ መንገድ አትሄድም።
የምን ሰዎች?
በቃ አሉ አይደል ደላሎች፣ መኪና መናኸሪያ ለሚሰሩ ሰዎችና ሹፌሮች፣ ረዳቶች ማለት ነው።
ይሁና።
በእኔ የሆንብሽ እያልኩኝ አሁን ይሄ ሙዚቃ ይከፈት፣ እሱን ደወል ተጫኙና ልጆቹ ቤቱን ያሟሙቁልን።
ማንደፍሮ፣ እኔ በዚህ አይነት ስሜት ውስጥ እያለሁ አንተ ሙዚቃ ይከፈት ትላለህ?
ልትናደጂ አይገባም። የትም አባቱ አትገባም። ተረጋጊ እያልኩሽ እኮ ነው። ጫታችን ይዘን ረሃ መሆን ያለብን አሁን። በነገርሽ ላይ መልካሙን ፊት እንዳትነሹ።
ምን አባቱ ሁኝለት ልትለኝ ነው?
በጀሪ ሰርቃ መሄድ እጁ አለበት ብለሽ እንደጠረጠርሽ ይገባኛል።
ከእሱና ከዚያ ፍቅረኛዋ ውጭ ይህንን እንድታደርግ ማንም እንዳልመከራት እርግጠኛ ነኝ።
መልካሙ ከሄደበት የመስክ ስራ ገና መግባቱ እንደሆነ እያየሽ አይደለም እንዴ?
አሀ፣ እና ከሄደበት ሆኖ ሊመክራት አይችልም እያልከኝ ነው?
አላልኩም። ሁለቱንም መጠራጠራችን እንዳለ ቢሆንም ለጊዜው መልካሙን ማኩረፍ የለብሽም።
ምንድን ነው ለጊዜው ማለት?
ለጊዜው ማለት እንዳየሹ መልካሙ ወርቅ ተጭኖ የመጣልን አህያ ነው። አንቺ ከተሰረቅሹ በላይ የሚያመጣ ወርቅ ይዞ የደረሰ አህያ ስለሆነ ታገሺ፣ ፊት አትንሺው ማለት ነው።
አንተ እንደፈለግከው ልትሆንለት ትችላለህ። የመጣሁት ስለ ወረቀቱ ላናግርህ ነው።
የምን ወረቀት?
ገንዘቤን ሙልጭ አርጋ የወሰደችበት ኮመዲኖ ውስጥ ጄሪ ብጣቂ ወረቀት ትታልኛለች።
እስቲ ምን የሚል?
አንቺም፣ አዎ አንቺም ገንዘብሽን ወዳጅሽ ማንደፍሮም ጤናውን አጥቷል። ከዚህ በኋላ ያለውን ጊዜ ምናልባት መልካም ስራ በመስራት ንስሐ ግቡበት የሚል ወረቀት።
ምንድን ነው ማንደፍሮም ጤናውን አጥቷል ማለት ምንድን ነው?
እንጃ።
እንዴ ስለ HIV ኤድስ እያወራች ነው? ማስፈራራቷ መሆን አለበት።
አላቅም። አሁን የፈለግኩህ ለምርመራቸው ሊረዳ ስለሚችል ይህንን ወረቀት ለፖሊሶች ልሰጣቸው አስቤ ነበር።
ቆይ ቆይ፣ አትስጫቸው። መልካሙ መጣ። ግባ ግባ። በደንብ በላ?
አዎን።
የጄሪን መርዶ ነግረንህ እንዴት ሆኖ ምግብ ሊወርድልህ ይችላል? ና ጫማህን አውልቅና፣ ወይስ ቤተሰቦች ናፍቀዋል መሄድ ትፈልጋለህ?
አይ እቆያለሁ።
እኔም ለተሳካው ጉዞ የገቢ ለማለት ተዘጋጅቻለሁ።
ዊንታና አብረን አትጫወትም እንዴ?
ልጫወት? ጄሪ እንዴት እንደተጫወተችብኝ ትነግረኛለህ?
ዊንታና፣ ዊንታ ምን ነክቶሻል?
እና ምን ልበል?
ከጄሪ ድርጊት ጋር የእኔ እጅ አለበት ብለሽ ጠርጥረሽኛል?
ነይ ዊንታ፣ ነይ እንውጣ። ይቅርታ መልካሙ፣ ትንሽ ስሜታዊ ስለሆነች እንዳትቀየማት። ተረጋጋ፣ መጣሁ።
የጄሪ ወዳጅ ነበር ብላ ነው ይህን የጠረጠረችው። አቤት። ነይ ማን ልበል? ስሜ ቆይ። እሺ፣ ምን ልርዳ? አሁን ከአምባ ላይ ውጭ ነበርኩ። ዛሬ ነው የገባሁት። ለብርቱ ጉዳይ ፈልግሃለሁ። እኔን? የምን ብርቱ ጉዳይ ነው? ፔንዱለም ሆቴል? አዎ አውቀዋለሁ። ነገ በስንት ሰዓት አልከኝ? ግን ቆይ ጉዳዩን ለምን ባጭሩ አታስረዳኝም? እሺ።
ረቂቅ፣ ይቺ ልጅ አንድ በያት እንጂ።
ያልኳት እኮ ነው። አሲያ ለምን ታለቅሻለሽ?
እኔ መቼ እንገምት? እኔ ወንድሜ ኤልያስ እየተማረልኝ ነው ብዬ አስባለሁ። እሱ
ማንስ ይህንን ገመተ ብለሽ ነው?
እኔ የዚህን ዓመት ትምህርቱን ጨርሶ ይመጣል ብዬ ቤቱን አሰማምሬ ልቀበለው ስዘጋጅ እሱ ለዚህ በቅቶ።
አሲያ አሁን የምታጎርፊው ለቅሶ የሚፈይደው ነገር የለም። ቢበቃሽስ?
ይሄ ከመድረሱ በፊት እንድታገኘው ነግረንሽ ነበር። ችግሩ እንዲህ ሳይጨምር ኤልያስን እንድንረዳው በማሰብ ነበር።
መሽተኛው ያኔ ስትደውልልኝ በስልክ አግኝቼ ላናግረው ደጋግሜ ሞከርኩ፣ አላናግር አለኝ። በኋላም ከነጭራሹ ስልኩ ተዘጋ። እንደዚህ አይነት ነገር ይፈጠራል ብዬ እኔ በፍጹም አላሰብኩም ነበር።
እሺ አሁን ረጋ በይ አሲያ። የጠራንሽ እኮ አብረሽን በመሆን የምታግዥን ነገር ይኖራል ብለን በማሰብ ነው። በልቅሶና ሀዘን ተጨማሪ ችግር እንድትፈጥሪብን አይደለም።
ሙናስ ረቂቅ
አባቷ የሚልከውን ገንዘብ ከባንክ ለማውጣት ሄዳለች። ምን ፈለክ?
እነሱ ቤት እንድታርፍ ተነጋግረናል ብለሽኝ ነበር። እሷን ወደ ቤት እንድትወስዳት አስቤ ነው።
ጥሩ ሀሳብ ነው። በቃ ትምጣ።
እኔ እዛ አልሄድም።
ለምን አሲያ?
ሌሊቱን ሙሉ ስትጓዥ አድረሽ መምጣትሽ ነው። ሄደሽ አታርፊ?
አላርፍም።
አይኑን አይተሻል። ባይሆን አረፍ ብለሽ መመለስ ትችያለሽ።
አይ ሐኪሙ ይምጣና ላነጋግረው እፈልጋለሁ።
ስለምን?
ዛሬውን ይዤው ኤልያስን ወደ ጣዝማ እመለሳለሁ።
ለምን?
ማለት ከዚህ የሚሻል ሕክምና እዚያ ይገኛል?
እንደሱ ሳይሆን ምንም ቢሆን በአገሩ በዘመዶቹ መሀል ይሻላል ብዬ።
ልክ ነሽ፣ ይሻላል። ግን እዚህ ክሊኒክ የሚያገኘውን ሕክምና የሚመጣጠን ሕክምና ማለታችን ነበር።
አይመስለኝም። ግን እዚህም ቢሆን ላሳክምበት የምችለው ገንዘብ የለኝም። ይዤ ወደ ሀገር ወስደዋል።
ሀሳብሽ እሱ ከሆነ አሲያ ለሕክምና ምንም እንዳታስቢ እንነግርሻለን።
አሁን ለሱ የሚሆን ወጪ እኛ አዘጋጅተናል።
እናንተ ለምን?
እሱን እያደር ከኤልያስ ጋር ያለንን ግንኙነት ስታውቂ ትረጃዋለሽ።
አይገባም። እስካሁን ለለፋችሁለትም አላህ ይስጥልኝ።
ኡመር፣ ለፋን የሚል ቃል ካፋችን እንዳልወጣ ለአሲያ ትነግራት።
ኧረ በፍጹም አልወጣንም።
ግድ የለም ልትቸገሩ አይገባም።
ኡመር፣ ገና ከመተዋወቃችን ከአሲያ ጋር ልንጣላ ነው? አንድ አትላትም እንዴ? አሲያሞች እውነታችንን ነው። አሁን የሚያሳስበን የምትይው ነገር ሳይሆን የኤልያስ ጤና ብቻ ነው።
አሁን እሱ ላይ እናተኩር። ደግሞም ኧረ ቆይ ረቂቅ፣
ምን ነው?
የኤልያስ ነርስ ነች። እኛን ነው መሰለኝ የምትፈልገው።
አሁን ኤልያስ ነቅቶ ይሆናል። እዚህ ነን።
ምንድን ነው እንደዚህ የሚያርበተብታት?
ማን ነው?
ፍሬ፣ እኔ ውባለም ነኝ።
የረቂቅ አክስት።
ፍሬዬ፣ ምን ነው?
መጣሁ። ደህና አደሩ እትዬ ውባለም።
ኧረ ደህና ረፈዱ ይሻላል እቴ። 6 ሰዓት ሆኗል እኮ።
እሺ ግቡ።
አመመሽ አይደል?
አይ ደህና ነኝ።
አጅሪት ባያምሽ ነው ስራ ቀርተሽ እስከዚህ ሰዓት የምተኝው?
አይ እትዬ ትንሽ ትንሽ ልረፍ ብዬ ነው።
ሁሉንም ከአዳር ስወጣ ጓደኛሽ አግኝታኝ ነግራኛለች።
የምስራች?
አዎ።
ውይ እስቲ አሁን የምኑን ይነገራል? አቤት ይች ልጅ።
ለእትዬው ባለ ምንም አትናገሪ አስፈቅጂልኝ ማለትሽንም ሳይቀር ነግራኛለች። አትደናገጪ፣ ጓደኛሽንም እንዳትናደጅባት።
እኔ እኮ እትዬ ከሰሙ እርሱ ይቸገራሉ ብዬ ነው።
መች አጠዋለሁ እኔስ።
ትላንት ቢሮት ውስጥ ራሴን ስቼ ያስደነገጥኩት ሳያንስ ደግሞ
ሰው ወዶ ይታመማል እንዴ?
ውይ
ጓደኛሽ ረቂቅ አደራ ያለችን ቃል ለዚህ ትንሽ ነገር ካልሆነ ምን ሊባል ነው? በይ ተነሽ፣ አሁን በወሬ ጊዜውን አንግደለው። ተነሺ።
ወዴት?
ትታከሚያለሽ።
እህትዬ አላመመኝም እኮ።
እሱን ባለሙያ ያረጋግጠዋል። በይ ተነሽ፣ ተነሽና ልብስሽን ልበሺ።
እኔ ሆስፒታል ሊወስዱ ነው እንዴ? ማረፎን ትተው። አቤት የምስራች!
እሷን እንዳትወቅሻት ብዬሻለሁ።
ሌሊቱን በሽተኛ ሲረዱ አድረው እንዴ እሷ በነገረችው ታደል ሳያርፉ እዚህ የመጡት።
ምኑ ነው መቸገሩ?
ውይ
መታከም እንደሆነ የሰራተኝነትሽ መብት ነው። መልፋት ካልሹ ደግሞ ሆስፒታል ድረስ በባጃጅ አብሬሽ ብሄድ ነው። ይልቅ ተነሺ።
ትዬ ትላንት እንደነገርኩት ትንሽ ድካም ነገር እንጂ ህመም የለብኝም።
ፍሬ፣
ዛሬ ካረፍኩበት ይሻላል። ምንም የሚያስጨንቅ ነገር የለም።
አንቺ ልጅ መርፌና ኪኒን ትፈሪያለሽ ልበል?
ውይ እንዴት እትዬ?
ደህና ነኝ እያልሽ የምትከላከዩ ሐኪም መርፌ አሊያም ኪኒን ያዝልኛል ብለሽ ፈርተሽ እንደው ብዬ ነዋ።
ምን ታመምኩና ያስፈራኛል ብለው ነው።
ይመኑኝ፣ ቢበዛ እኮ ምች ቢሆን ነው። ለሱ ደግሞ የምስራች ከስራ ስትመጣ ቡና አስፈላትና በደማከሴ ወስዳለሁ።
ተይ ፍሬ፣ እሺ በይኝ።
ከምሬ ነው፣ ከምሬ ነው ትዬ፣ አይጨነቁ፣ ሄደው ይረፉ።
ካልሽ ምን ይደረጋል። በይ እስቲ ነይ ቀረብ በይ።
ምንድን ነው የያዙት?
ከትናንት ጀምሮ አሻፈረኝ ብለሽ ምግብ በአፍሽ አለመዞሩን የምስራች ነግራኛለች።
አገልግል ለኔ። እሺ፣ እሺ፣ በኋላ ወይ
በኋላ? አአ አይሆንም፣ አይቻልም። አጉርሼሽ ነው የሚሄደው። ያዢ ያዢ በያ።
አሁን እኮ ስላላሰኘኝ ነው።
እህል እንዲህ ጠልተሽ ደህና ነኝ የምትይው ነገር ነው እኮ ግርም የሚለኝ። በይ ያዢ ያዢ አልኩሽ እኮ።
እሺ እሺ።
አሁን ሽክና አድርጌ ነው የሰራሁት። በይ በፍጥነት ዋጭና ሌላ ደግምሻለሁ። ያዢ በይ። ምንድን ነው? ዋጩ እንጂ። እንዴ ፍሬ፣ ወዴት ነው የምትሮጪው? ወደ ላይ እያለሽ ነው። እስኪ ውሃ ጠጭበት ፍሬ።
ማን ነው?
እኔ ነኝ።
አንተ ማን?
እኔ ባልንጀራ ነኝ ሽብሩ።
እያበድሉ ምን ፈለክ? ቆይ
እኮ ቀድመህ በሩን ክፈትልኛ።
አልከፍትም።
እኔ ምን ቸገረኝ? የራስህ ጉዳይ ነው።
የራስህ ጉዳይ ነው። ለስራ ፈልጎኝ ይሆን እንዴ? በኋላ ደግሞ ከማን ደፍሮ ከሚያጣላኝ ልክፈትለት። እሺ፣ ለምንድን ነው የፈለከኝ?
አሃ፣ ከፈትክልኝ። ምንድን ነው እስከዚህ ሰዓት የሚያስተኛ? በል።
እሱ አያገባም። ለምን እንደፈለግከኝ ብቻ ተናገር።
እኮ ከበሩ ዞር በልልኝና ልግባ።
አትናገርም?
ብትናፍቀኝ ላይ መጣሁ።
ሰውዬ፣ ለስራ ፈልገኝ ከሆነ እንጂ ለዚህ እንጨት እንጨት ለሚል ቀልድ ጊዜ የለኝም። እሺ ትወጣልኝ አሁን?
አሃ፣ ጩኸቴን ቀሙኝ አሉ። በአንተ ብሶ ነው የምታኮርፈው?
አዎ አዎ፣ በእኔ ብሶ። አሁን ቆይ
ይኸው ለሚስቴና ለልጅ የገዛሁትን ልብስ እንዲህ አድርገህ በእሳት ስትማግደው እያየሁ የተናደድኩት እኔም ኩርፌ አላማረብኝ። በል።
ቆይ ምን ይሆን ያማረሽ አሁን? ቤቴ የመጣሁ ቆይ ቁጭትህን በዱላ ልትወጣ እንዳይሆን ብቻ።
አይ ሽብሩ ቀዝቅዞ ጸብ ቢያምረኝ የዚህ ያለትም አይቀርም ነበር።
ኦ አሁን ቆይ አንተ
የመጣሁት ይኸውልህ ልጋብዝህ ነው።
እውነት?
ከእውነት የምትወደውን ምሳ፣ ጫትና ሁሉንም ላስኮመኩምህ ነው የመጣሁት።
አልፈልግም። እሺ
ሽብሩ፣ ለምን እንደዚህ ነገር ታከራለህ? የሆነ ሆነ በቃ። እንዴ ለምን አንረሳውም?
እንርሳው?
ታዲያስ ወዳጅ እንደሆንኩ ታውቃለህ። ያለፈውን በቃ እንዳልተፈጠረ እርሳው። ይልቅ ልብስን ለባብስና እንውጣ። ዛሬ ያማረህን በሙሉ እንዲወጣልህ ልጋብዝህ ነው አመጣጤ።
ይኸውልህ ትሰማለህ? ያማረኝ ወጥተህልኝ መተኛት ብቻ ነው።
ኧረ አይ እኮ አንተ በምግብ ብትጨክን በጫትና በምናምኑ ጨክነህ ውጣልኝ ነው የምትል?
ብትወጣልኝ በድሉ። አዎ እድሜ ላንተ። እሺ እንድጨክን ተፈርዶብኛል ማለት ነው። ወይኔ
እንድጨክን ተፈርዶብኛል ማለት።
ይኸውልህ ይኸው እዚህ ኮመዲኖ ላይ የምታያቸውን ኪኒኖች ሳልጨርስ ወይኔ ሽብሩ፣ ጫት መጠጥና ሴት አጠገብ እንዳልደርስ ሐኪም አዞኛል። አለቀ።
ተመረመርክ እንዴ?
አይ ያንተን ጎፈር ያበጥራለሁ። ሽንቴን ስሸና እንደዚያ በስቃይ እያበድኩ ልኖርልህ ነው። ወይኔ ነገሩ ያንተ ዓላማ እሱ ነበረ።
ሽብሩ አሃ አንተን እኮ ነው።
ችግር የለው። ሂድ። አባላዘር በሽታ እንዳለባት እያወቅ ከዚያ ሴተኛ አዳሪ ጋር እንዳድር እያደረገኝ ለተንኮል ነበር ለካ። ወይኔ
ሽብሩ፣ እንዴት እንደዚህ አይነት ክፋት እፈጽማለሁ?
ለአንተ ያቃመችህን በሽታ ለእኔም ጀባ እንድትለኝ ነዋ።
እኔ ነኝ።
ተው እባክህ እዛ እቺ ትጠፋኛለች። እኔ ሽብሩ እኮ ነኝ። እሺ
ስማ ሽብሩ፣ እኔ የፊፊ ፍቅር እንዲረሳህ እንጂ ከእሱ ያገናኘውህ በምትለው ተንኮል አይደለም። እመነኝ።
ማመን ድሮ ቀረ ወንድሜ። ከዚህ በኋላ ክፉን ያርቅልኝ ብዬ ጸሎቴን ወደ ላይ እያደረስኩ ኪኔኔን መቃም ነው። የባሰ አታምጣ እያልኩ ወይኔ።
ክፉ ማለት ምንድን ነው?
እንደ HIV ኤድስ አይነቱ በሽታ ማለቴ ነዋ። እኔ እናንተን የያዘችን የአባላዘር በሽታስ ከተጠነቀቁላት ቀላል መሆኗን ደግሞ ያከመኝ ዶክተር ነግሮኛል።
እሺ አሁን እስቲ ለማንኛውም ተነስ።
ሰውዬ፣ ኪኔኔን ቅሜ ሳልጨርስ ጫት መቃሚያ ቤት አልሄድም አልኩ።
እሱ ቢቀር ምሳ እየበላን አንጫወትም እንዴ?
ወይ ጉድ! የተጫወትነው ጨዋታማ ለምን እንዳበቃን እየነገርኩህ እኮ ነው። አንተም ወደ ጫት ቤት ሳይሆን አክስት ወደሚሰሩበት ሆስፒታል ሄደህ ብትመረመር ይሻላል።
እኔ አልሄድም።
አትሄድም? ጭራሽ አልሄድም?
አዎ።
ሽንቴን ስሸና ይቆጠቁጠኛል ስትል የነበረውስ ነገር ዳንኩ እንዳትለኝ ብቻ።
አልልህም።
ገባኝ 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 ገባኝ። ቆይ እኔም ብለው ቅዝምዝሚት የሚገኝ የባህል ሐኪም ቤት ጎራ አልሽ እንዴ?
ሽብሩ፣ ያስጨነቀኝ የኔ ሳይሆን የምሽቴ ነው።
ወዷ ባለቤት ፋናዬ በለው። ለካ ከዛች ሴተኛ አዳሪ የወሰድከውን የአባላዘር በሽታ ለእሷም ጀባ ማለት አይቀርም። ታዲያ አምጣና አልባ ባሳክማታ።
እሱ አይደረግም።
አይደረግም።
አዎ አይደረግም።
እንግዲህ ከዛ ሁሉ ነገር በኋላ ታርቀህ ማንደፍሮም አንዲት ነገር እንዳልሰማብህ ብሎ አስጠንቅቆ
እኔ የጨነቀኝ እሱ አይደለም ወዳጄ።
ከማሳከም ውጪ ምርጫ የለህም። እሺ ሂድ።
ሽብሩ ቆይ አባላዘር በሽታ እንዲያስያዝኳት ካወቀች ሌላ ሴት ጋር መሄድን እርግጠኛ ትሆናለች እኮ እንዴ። ይሄ ደግሞ ለትዳሬ ትልቅ አደጋ ነው።
ይኸውልህ አሳክማት አልኩኝ። አሻፈረኝ ካልክ ስራ ያውጣ።
እባክህን እባክህ ሽብሩ እንደሱ አትበለኝ። የመጣሁት ተዚህ ችግር እንድታወጣኝ ነው። የፈለግከውን አደርግልሃለሁ። ስሞትልህ አፈር ስገባለሁ ወዲያጄ።
ጄሪ ለእናቷ በተወችው ብጣሽ ወረቀት ላይ አንቺ ገንዘብሽን ማንደፍሮ ደግሞ ጤናውን አጥቷል በማለት ጽፋለች። የገንዘቡ እሺ፣ የማንደፍሮ ጤና ጉዳይ ምን ይሆን? ኤልያስ በጠና ታሞ እህቱም ሰምታ መታ እያለቀሰች ነው። ሐኪም ቤት እንዳሉም ኤልያስ ካለበት ክፍል የወጣችው ነርስ እየተርበተበተች አይተዋታል። ምን ገጠመው? ፍሬ ዘውድ አዙራ ስትወድቅ አሁን ደግሞ እህል ስትቀምስ ወደ ላይ እያላት ነው። ምን ሆና ይሆን? በድሉ በአባለ ዘር በሽታ ተይዟል። ለባለቤቱም አስተላልፏል። ባለቤቱ ካወቀች ደግሞ ጸቡ መነሳቱ የማይቀር ነው። መፍትሄው ምንድን ነው? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ ወርቅናት አለሙ እንደ ዊንታና፣ ምስራቅ ተረፈ እንደ ወይዘሮ ባለም፣ መቅደስ ወርቅነህ እንደ አሲያ፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ። የስልክ መስመራችን ደግሞ 011 552 79 50 ነው። በደህና ቆዩ።